ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። እንግዲህ ዛሬ ከመዲናችን አዲስ አበባ ተነስተን አሰላ ከተማ ገብተን ከአሰላ
ስንት አመት ሙሉ እንደዚሁ ሶስት ልጅ ሙሉ እንዲሁ እንዳለቀስኳለሁ። ብበላ አይጠጋኝ፣ እንዲሁ ከሰውነት ተራ ወጥቼ ልጆቼን አይቼ ሳልጠግባቸው እንደ ራብ እንደ ውሃ ጠምተውኝ ይኸው ስንት አመት ሙሉ 23 አመት ሙሉ ይኸው እንዲሁ አለሁ። እንደው ልጄ ባልጨከነብኝ። ያለውም በሴቶች መሀል እሱ ነው ያለው፣ እሱ ብቻ ነው ያለው። አሁን እህቶቹም እየናፈቁት፣ አሁን እቺ ውጭ ያለችው ልጅ በጣም አሳድጋቸዋለች አሳድገዋለች። በጣም ነው ውስጧ የሚረበሸው። በጣም እንትን እያለች እየተረባበሸች በቃ እንደዚህ ትንፋሻቸውን በፊት እንኳ ሰማ ነበር። አሁን እስከ ምንም አልሰማ። የወሬ ወሬ ይመጣልኛል፣ ደብዳቤም ልኳል ብለው ሲሉ ሰማሁ። እሱም በመንገድ ነው የቀረው።
ወደ እርሷ አይደርስም?
አልደረሰኝም፣ እንዲሁ በመሀል ቀረ። የት እንደቀረም አላውቅም። እንደዛ አደረጉ። እግዚአብሔር ሆዱን አራርቶ ጠልቻቸው አይደለም፣ አይቼ ያልጠገብኳቸው ስሜ ያልጠገብኳቸው ተልጆቼ እንዲሁ በከንቱ ተለያየን። ምን አደርጋለሁ? እንዲሁ ሀዘኔ ሆነ። እድሜ ልኬን እስካለው ድረስ አዝናለሁ። እግዚአብሔር ታገናኘኝ ደግሞ ፈጣሪ ያውቃል። እንግዲህ አሁንም እንግዲህ የኢትዮጵያ ሕዝብ እሱ ይተባበረኝ፣ ይርዳኝ፣ ይርዳኝ። በየቤቱ ወይ እንደኔ የደረሰበትም ይኖራል። እንግዲህ ይርዳኝ፣ ይተባበረኝ።
እኛም ያው አደራውን ተቀብለን ሶላሩን ገዝተን ይዘን መጥተናል። ወደ እሳቸው ከመሄዳችን በፊት ያው ልጃቸው የላከችላቸውን ሶላር ከፍተን እናስረክባቸዋለን። ይህ ሶላር ጀነሬተር ነው። ይሄኛው ደግሞ ከላይ ፀሐይ ላይ የሚቀመጥ ውጪ በማውጣት ይሄኛውን ቻርጅ የምናደርግበት ነው። ፓናል ነው የሚባለው። እዚህ ጋር ደግሞ ሶስት አምፑሎች አሉ። ባለ ሶስት አምፑል ነው። ሶስት አምፑል ያበራል በአንድ ጊዜ። እንግዲህ አምፑል የምንገጥምበት ገመድ ወይም አቃፊ ነው። ይሄኛው ደግሞ ሞባይል ቻርጅ የምናደርግበት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የገበያ ቻናል ተመልካቾችና ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬ በጣም አሳዛኝ የሆነ የአንድ እናት ታሪክ ወደ እናንተ አደርሳለሁ። ከመዲናችን አዲስ አበባ ተነስተን አዳማን አቋርጠን አሰላ ከተማ ገብተናል። ወይዘሮ የሺ ጸጋይ ዋቅ ቡልቾ ይባላሉ። ተወልዶ ያደጉት በጢዮ ወረዳ ቱሉ ጨቢ ቀበሌ ገብረ ማህበር ሲሆን ከቀድሞ ባለቤታቸው ለገሰ በቀለ ጋር ሶስት ልጆች ማለትም አንድ ብቸኛ ወንድና ሁለት ሴት ልጆች ነበራቸው። ነገር ግን የቀድሞ ባለቤታቸውና ሶስት ልጆቻቸው የተለዩዋቸው በ1989 ዓ.ም ሲሆን ድፍን 24 ዓመትን አስቆጥሯል። እናት ሆነው ከሶስት ልጆች ተለይቶ መኖር በጣም ያማል፣ እጅጉን ይከብዳል። የተከበራችሁ የቻናላችን ተመልካቾችና በሞላ ዓለም ላይ የምትገኙ ኢትዮጵያውያን፣ በአሁን ሰዓት ወይዘሮ የሺ ጸጋይ የእናንተን እርዳታና ድጋፍ ትፈልጋለች። እኛም በዛሬ ዝግጅታችን ይህንኑ መረጃ ወደ እናንተ ለማድረስ ወደ አሰላ ከተማ ተጉዘን ከአሰላ ዋና ከተማ 17 ኪሎ ሜትር ገደማ ርቀት ላይ የምትገኝ በጢዮ ወረዳ ቱሉ ጨቢ ቀበሌ እንገኛለን። ታዲያ ወደዚህ ቦታ ስንመጣ ባዶ እጃችን አይደለንም። የወይዘሮ የሺ ጸጋይ ልጅ የሆነችው ተሰዳ በአረብ ሀገር የምትኖር ስትሆን ለእናቷ ለማብራት የሚሆን ሶላር ግዙልን ብላ በነገረችን መሰረት እኛም በታማኝነት ሶላሩን ገዝተን ልናደርስላቸውና ለ24 ዓመታት የታመሙበትን እንዲሁም የተጨነቁበትን ጉዳይ ልንጠይቃቸው ቤታቸው ተገኝተናልና ቪዲዮውን እንድትከታተሉ እየጋበዝን መረጃው ለብዙሃን እንዲዳረስ like እና share እንድታደርጉት በአክብሮት እንጠይቃለን።
እዛ አስተሪው አልሄድክም? ስላወቅን እንጂ አሁን የከተሞቹ ባጃጅ በኮንትራት ራሱ እዛ አይመጡም። ከሚገርም
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን። እንግዲህ ከአሰላ ከተማ ወደ 16 ኪሎ ሜትር ገደማ ተጉዘን በአንድ እናታችን ቤት ተገኝተናል። እኚህ እናት ቅድም እንደነገርኳችሁ የውስጥ ህመም አላቸው። ማለት እናት ሆነው ከሶስት ልጆች ተለያይተው መቆየት ማለት በጣም ይከብዳል። እንግዲህ ምን እንዳጋጠማቸው፣ ምን አይነት ሁኔታ ውስጥ እንደሚኖሩና ሁኔታው እንዴት ሊፈጠር እንደቻለ እሳቸው ያስረዱናል። ከእሳቸው ጋር ቆይታ እናደርጋለን። ይህንን ቪዲዮ ለሞላ ኢትዮጵያውያን እንዲደርስና ምናልባት ከኢትዮጵያ ሕዝብ የሚደበቅ ነገር ስለሌለ መረጃውን እዚህ ላይ በምናስቀምጠው ስልክ ቁጥር፣ አድራሻ እንዲሁም ምናልባት የእሳቸው ልጅ የሆናችሁት ይህንን ቪዲዮ ባገኛችሁበት አጋጣሚ ያው እናታችሁ እየፈለገቻችሁ ስለሆነ እባካችሁን ራሳችሁን ለእናታችሁ እንድታሳውቁ ወይም እናታችሁን እንድትፈልጉ ስንል በእግዚአብሔር ስም እንጠይቃለን። ከዛ በፊት ግን እኚህ እናት ልጃቸው ውጪ ነው የምትኖረው። ልክ እንደ ሌሎች ስደተኛ ሁሉ በስደት ሀገር ሆና ያው ለእናታቸው እዚህ ቦታ ማብራት የለም፣ እንግዲህ ለማብራትና ለቻርጅ የሚጠቀሙበትን ሶላር እንድንገዛላቸውና እንዴት እንደሚጠቀምባቸው እንድናስረዳቸው በነገረችን መሰረት እኛም ያው አደራውን ተቀብለን ሶላሩን ገዝተን ይዘን መጥተናል። ወደ እሳቸው ከመሄዳችን በፊት ያው ልጃቸው የላከችላቸውን ሶላር ከፍተን እናስረክባቸዋለን። የበለጠ በማስተባበርም እዚህ አጠገብ አንድ ወንድም አለ፣ እሱ ያስረዳቸዋል። ይህ solar generator ነው። ይሄኛው ደግሞ ከላይ ፀሐይ ላይ የሚቀመጥ ውጪ በማውጣት ይሄኛውን ቻርጅ የምናደርግበት ነው። ፓናል ነው የሚባለው። እዚህ ጋር ደግሞ ሶስት አምፑሎች አሉ። ባለ ሶስት አምፑል ነው። ሶስት አምፑል ያበራል በአንድ ጊዜ። እንግዲህ አምፑል የምንገጥምበት ገመድ ወይም አቃፊ ነው። ይሄኛው ደግሞ ሞባይል ቻርጅ የምናደርግበት ነው። አምፑል ነው። አሁን ቀን ስለሆነ ብዙም አይደምቅም። ማታ ሲሆን ግን በጣም ነው የሚደምቀው፣ በጣም ይደምቃል። ይህ ይኸው ተረከቡን፣ ልጃችሁ ናት። ለፍታ ደክማ ባገኘችው ገንዘብ የላከችላችሁ ማለት ነው።
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ ወደ ዋና ጉዳያችን እንመለስና እስኪ ከመጀመሪያ ጀምረው ራስዎን ለተመልካቾቻችን በማስተዋወቅ ምን እንዳጋጠማችሁ፣ ችግሩ መቼ እንደተፈጠረ፣ አሁን ምን አይነት ደረጃ ላይ እንዳላችሁ ለተመልካቾች።
እሺ፣ በጣም አመሰግናለሁ። እሺ፣ እንግዲህ እኔ የተለያየንበት አዲስ አበባ ገባለሁ ብለው በሚሉ ጊዜ እሺ በቃ ገቡም አልኩና ተነስቼ ወንድሜን ፍለጋ ሄድኩኝ። ወንድሜን ፍለጋ ሄድኩ፣ ልጆቹን ለማስቀረት ማለት ነው። አሁን ሲሄድ እንደ አጋጣሚ አጣሁት። ሳጣው አደርኩኝ። መሸ ቀኑ። ሲመሽ በቃ አድሬ በማግስቱ ተነሳሁና በቃ መጣን። ስንመጣ ልጆቹን ለቃቅመው ይዘውብኝ ሄደዋል። ልጆቹን ይዘው ሄዱ። ይዘው ሲሄዱ በቃ እኔም ግራ ተጋባሁ። ምን ልሁን? እቃው ሁሉ ቤቱን ታሽጓል። ከፍትም ያለውን ወዴት እንዳደረሱት ይሽጡ ምን እንዳረጉትም አላቅም። በቃ ባዶ እጄን ቀረሁ። ያው ከዛም በኋላ ወደ ለቅሶ ይቀጠልኩ።
ወዴት እንደሄዱ ምንም አይነት መረጃ አልነበረዎትም?
በቃ አዲስ አበባ ነው የገቡት ነው የተባለው። ሰው ነው ደግሞ ልጆች ልታስጥልህ ነው፣ እሷ ወደ ዘመድ ሄዳለች ብለው የገዛ በልጆቼ ናቸው አጣቀሱና ልጆችን ይዘህ አትሄድም ወይ ብለው በቃ ልጆቼን ይዘው ሄዱ።
ስንት ልጆች ናቸው?
ሶስት ናቸው። አንድ ወንድ፣ አንድ ሁለት ሴቶች።
ያን ጊዜ በእሳቸው ልጆቹን ይዞ በሚሄዱበት ጊዜ የስንት ዓመት ልጆች ነበሩ?
ወንዱ ልጅ የ7 አመት ነው። ሴቷ አንደኛው በሱ ላይ የተወለደችው 5 አመት፣ አንዷ ደግሞ መጨረሻዋ የ3 አመት ነች። እንደዛ በቃ እኔም ውስጤ በቃ በጣም ተረበሸ፣ አይምሮዬም ተጨናነቀ። በቃ ምን ላድርግ አሁን? ቀበሌ ማመለከትኩ። ቀበሌ ባመለክት አሁን ከየት እንይዝልሻለን ጠብቀሽ ተከታተይ ብለው አሉኝ። ብጠብቅም ምንም አሁን በዚህን ቀን ይመጣል አሉኝ። በዛም ይመጣል ባሉበት ቀን ትተው አዘንግተው መጡና ያለውን እቃ ከብት ሽጠው ሳያበቁ ውልቅ አሉ። አሁን እንደዛው በቃ እኔም እያዘንኩ እንዲሁ እንዳለቀስኩ ወዴ እንደተረበሸ ይኸው ስንት አመት ሙሉ እንደዚሁ ሶስት ልጅ ሙሉ እንዲሁ እንዳለቀስኩ አለሁ። ብበላ አይጠጋኝ እንዲሁ ከሰውነት ተራ ወጥቼ ልጆቼን አይቼ ሳልጠግባቸው እንደ ራብ እንደ ውሃ ጠምተውኝ ይኸው ስንት አመት ሙሉ 23 አመት ሙሉ ይኸው እንዲሁ አለሁ። የግድ እየቻልኩ እንዴት አድርጌ ልቻል? አሁንም ቢሆን እስቲ እግዚአብሔርም እርዳታውን አድርጎ ሰውም እንደ ሁሉም ተባብሮኝ ልጄም እስቲ እንደው መቼም ነፍስ አውቋል። ሰው ይፈላለጋል፣ እናቱን ይፈልጋል። እንደው ሞታለች ብለው ታላሉት በቀር እንደው ልጄ እንደው ባልጨከነብኝና እሱ ራሱ ምን ይመስለው ይሆን? እንደው መቼም ፎቶይም አለ እንደው እሱን እንኳን ይዞ እናቴ የት ትሆን ብሎ ለምልክት እንኳን እንደው ልጄ ባልጨከነብኝ። ያለውም በሴቶች መሀል እሱ ነው ያለው፣ እሱ ብቻ ነው ያለው። አሁን እህቶቹም እየናፈቁት አሁን እቺ ውጭ ያለችው ልጅ በጣም አሳድገዋለች። በጣም ነው ውስጧ የሚረበሸው። በጣም እንትን እያለች እየተረባበሸች በቃ እሷ ነች አብሶ እሷ ዱባይ ነች።
የት ሀገር ነው የምትኖረው አሁን እሷ? አዎ እንግዲህ ክቡራን ተመልካቾች ውጪ ሀገር እንደምትኖር ነው የሚያውቀው እንጂ እኔም ይሄ መረጃ የደረሰኝ ከዛ ነው። ቢሆንም ግን የት አካባቢ እንደምትኖር አላውቅም። እንግዲህ የእህታችን እንባና የእናታችን ለቅሶ ፈጣሪ ሰምተው እንደው እነዚህ ልጆች ያሉበት ቦታ ቢጠቁሟቸው በምድር የምናደርጋቸው መልካም ነገሮች ከፈጣሪ እናገኛለን እና ከሰማይ ደሞዝ ሆኖ ይከፈለናል። እንግዲህ እንዳሉት እናታችን ሶስት ልጆች ናቸው። እንግዲህ ሶስት ልጆች ወልደው ወይ ሞቷል ተብሎ መርዶ ብነገራቸው ጥሩ ነው። በህይወት ይኑሩ አይኑሩ የሚያውቁት ነገር የለም። ይከብዳል። ስንት ዓመት ሆኖት አሁን?
አሁን 23 አመት ሆነናል ተተለያየን ማለት ነው። እንደውም አዎ አሁን በትንሿ ላይ ነፍሰ ጡር ነበርኩ።
ከልጆቹ ጋርም ከተለያዩ 23 ዓመት።
እሷም ተወልዳ ዛሬ ይኸው በእነሱ እድሜ ማለት 23 አመቷ ነው። የደብረ ዘይት ነው ያለችው። አሁን በቃ በጣም በጣም እኔ ውስጤ በቃ አይምሮዬ ራሱ በቃ ጭንቀት ነው። በቃ ቤት ውስጥም ንዴትም አልችል። ስለእነሱ ሳስብ በጣም ነው ችግር እየተፈጠረብኛል። ሁሌ ማዘን ነው። አፈላልጌ ያለውም ሰውም አጠያየኩ። አባታቸው ሞቷል ብለው ሲሉኝ እንደገና እስቲ እርሜንም አውጥቼ እስቲ ልጆቼንም በዛ አገኛቸዋለሁ ብዬ ለቅሶውን ሰምቼ ከለከሉኝ። በቃ
በህይወት የሉም እሳቸው?
አዎ የሉም፣ አባትየው የሉም።
በምን ሰሙ እሳቸው መሞቱን?
መርዶውን ነገሩኝ። አሁን በእለቱም አልነገሩኝም። 20 ቀን ነው እንዲህ ከሆነ በኋላ ወንድሜ ነገረኝ።
በመቼ ነው የሰሙት ይሄንን?
እንደዚህ ቆይቷል። ኧረ ቆይቷል። ወደ 8 ዓመት እንዲህ ሳይሆን ይቀራል በግምት።
ያን ጊዜ የእሳቸውን መርዶ ሲሰሙ ልጆች የት እንዳሉ ምንም አይነት መረጃ
ተከታተልኩ ሄድኩ፣ አሰላ ድረስ ሄድኩ። ያክስቴ ልጅ ነበረ እዛ አረፍኩና እንደገና አጎቴ ቤት ቀበሌ 10 ነበሩ። ቀበሌ 10 ሄድኩ። እዛ ሄደው አንድ የሴትዮ ዘመድ አለች የእነሱ በኩል ማለት ነው። አሁን እሷን ተጠየቀች። ስትጠየቅ አላቅም አላሳይም አለች። ግን ዘመድ ነች ታውቃለች፣ አድራሻቸውን የት እንዳሉ ምን ላይ እንዳሉ ሁኔታቸውን ታውቃለች። አሳይ አላሳይም አለች። ዝግት አረገችብኝ።
ምን ይሁን ምስጢሩ? አሁን እርስዎ እንደሚገምቱት ለምንድን ነው እኚህ ልጆች
ምን አውቃለሁ በቃ ለምን እንዳከላከለች እኔ ምን ክፋት እንደያዛት አላቅም። ቢሏት ቢለምኗት ምንም አንቺ አትቅረቢያት እስቲ ዝም በይ ቆይ እኛ እንጠይቃለን አሉ ዘመዶቼ። ሄደው ጠየቋት፣ ዘጋች። በቃ ዘጋች። በኋላ ልጁንም ቢጠየቅ ልጇም በቃ ደበቀ። አላቅም እኔ እንደውም አላቅም እሷ ነች የምታውቀው እንጂ እኔ አላቅም አለና ዘጋ። በቃ ምንም ፈልጌ ወንድሜም ብዙ ታግሏል። ምንም አልቀረኝም። ከሄዱ ጀምሮ ምንም ነገር አልቀረኝም። በቃ እኔም ቁርጤን አወቅኩ። እንግዲህ እግዚአብሔር ከልቦና ሰጥቷቸው እናታችን ብለው ካሉ ተፈለጉኝ ፈለጉኝ፣ ታልፈለጉኝ እኔ አቅም የለኝ። ምን አባቴ አርጌ ነው ወዴት ሄጄ ነው የማፈላልጋቸው? እንዴት አርጌ ነው ብዬ በጣም ታገልኩ። በቃ ሲያቅተኝ ተውኩ። እንዲሁ አዝኜ ተውኩት። ወይ አለሁ አልል ወይ ሞቻለሁ ብዬ አልል። ተውለቴ በደለኝ። እንደዚህ ትንፋሻቸውን በፊት እንኳን ሰማ ነበር። አሁን እስከ ምንም አልሰማ። የወሬ ወሬ ይመጣልኛል፣ ደብዳቤም ልኳል ብለው ሲሉ ሰማሁ። እሱም በመንገድ ነው የቀረው። እንዲሁ አልደረሰኝም።
ወደ እርሶ አይደርስም ደብዳቤ?
እንዲሁ በመሀል ቀረ። የት እንደቀረም አላውቅም። እንደዛ አደረጉ። እግዚአብሔር ሆዱን አራርቶ ጠልቻቸው አይደለም አይቼ ያልጠገብኳቸው ስሜ ያልጠገብኳቸው ተልጆቼ እንዲሁ በከንቱ ተለያየን። ምን ላደርጋለሁ? እንዲሁ ሀዘኔ ሆነ። እድሜ ልኬን እስካለው ድረስ አዝናለሁ። እግዚአብሔር ታገናኘኝ ደግሞ ፈጣሪ ያውቃል። እንግዲህ አሁንም እንግዲህ የኢትዮጵያ ሕዝብ እሱ ይተባበረኝ፣ ይርዳኝ፣ ይርዳኝ። በየቤቱ ወይ እንደኔ የደረሰበትም ይኖራል። እንግዲህ ይርዳኝ፣ ይተባበረኝ። ሌላ ምለው ነገር
እንግዲህ ውድ ተመልካቾቻችን ያው በጣም ከባድ ነው ሶስት ልጆችን አጥቶ መኖር። እኚህ ልጆች ለምን ከእናታቸው ጋር እንዳይገናኙ እንደተፈለገ ባላቅም ያው እዚህ ላለውን ቤተሰብ እዚያ ላለውን ቤተሰብ ልጆች ሲኖሩና ከቤተሰብ ጋር ቢገናኙ መልካም ነው። እንግዲህ 23 ዓመት ማለት በጣም ረጅም ዓመት ነው። ከዛ በፊትም ራሱ የ3 ዓመት እና የ7 ዓመት ልጆች እንደነበሩ እናት እየተናገሩ ነው። እንግዲህ ምናልባት ይህንን ቪዲዮ በተለያዩ አጋጣሚ social media ላይም ስለሚጫን ከተከታተላችሁና ቪዲዮ ወደ እናንተ ከደረሰ እባካችሁን እናታችሁ በእንደዚህ አይነት መልክ እያዘነች እያነባች እናንተን ታፈላልጋለችና እናታችሁን ብታገኙት ስንል እኛም በገበያ እና በገበያ ተመልካቾች ስም ጥሪያችንን እናስተላልፋለን። እንዲሁም በተጨማሪ ይህንን ቪዲዮ የምትከታተሉ በውጭ ሀገርም እንዲሁም ኢትዮጵያ ውስጥ ሆናችሁ የገበያ ቻናል ቤተሰብ የሆናችሁ በሙሉ እባካችሁን እባካችሁን የእናትን ለቅሶ መስማት በጣም ከባድ ነውና ለሌሎችም መረጃው ደርሰው share share ተደርገው ከኢትዮጵያ ሕዝብ የሚደበቅ ነገር የለም፣ ከሕዝብ የሚደበቅ ነገር የለም። እንደምንሰማው ከእናታችን አፍ ልጆች በሕይወት እንዳሉና ያው ከእናታቸው ጋር መገናኘት እንዳልቻሉ እየተከለከሉ እንደሆነ ነው መረጃው ያለን ማለት ነው። ስለዚህ ከእናታቸው ጋር እንዲገናኙ እናት እንዲደሰቱ ያው እህቷም በስደት ሆና ስለነሱ ነው የምታስበው። ምናልባት በየቤቱ የአጋጣሚ የደረሰባችሁ ሰዎች ልታውቁ ትችላላችሁ። ለእኚህ እናት ድረሱላቸው። እስኪ ለኢትዮጵያ ሕዝብ እንዲሁም ይህንን ቪዲዮ ለሚከታተሉት ተመልካቾቻችን የሚያስተላልፉት መልእክት ካሎት እድሉን ልስጣችሁ።
እሺ፣ ስማቸውም ያው ወንዱ ልጅ ሲሳይ ነገሰ፣ ለምለም ነገሰ፣ ትንሿ ትዕግስት ነገሰ ናቸው።
ደግሞ የብቻ ልጃቸው ትልቋ በፊት ታስባቸዋለች። ለማንኛውም ለችግራቸው እሷም እንግዲህ ሆዷን እግዚአብሔር ካራራልኝ ሃይማኖት ነገሰ ትባላለች። ለዛ ነው እንግዲህ።
ሃይማኖት ለገሰ አራተኛው ልጅ ነች።
የመጀመሪያ ልጅ ነች።
የመጀመሪያ ልጅ ናት።
አዎ፣ የራሳቸው የግል ነች እሷ። እሷ የግል ነች።
አራት ልጆች ናቸው በአንድ ጊዜ ከእርሶ የተለዩት ማለት ነው?
አይደለም፣ እኔ ሶስት ናቸው።
ያው የእሳቸው አራተኛ ልጅ ብትኖርም ሶስት ናቸው።
አዎ፣ ሶስት ናቸው። ለእሳቸውማ አራት ናቸው።
እዚሁ ከእርሶ ጋር ይኖሩ ነበር?
አይ፣ ተኔ ጋር አትኖርም እሷ፣ አዲስ አበባ ከእናቷ ጋር ነው ያለችው። ያው በኋላ ልጆቹ ሲሄዱ ያው ትናንሾች ስለሆኑ እሷ ሰራተኛ ስለሆነች በጣም ትደግፋቸዋለች፣ ትረዳቸዋለች አሉኝ፣ ነግረውኛል በፊት።
እሷ ጋር እንዳረፉ ነው ልጆቹ?
አዎ፣ ልጆቹ እሷ ጋር ናቸው። እንደዛ ነው ያሉኝ።
ማን ነው ስሟ?
ሃይማኖት ነገሰ።
እህታችን ሃይማኖት ለገሰ፣ ምናልባት ይህ ቪዲዮ ከደረሰሽ አንቺም እናት ነሽና ወላድ ነሽ፣ እባክሽን እባክሽን እኚህ እናት የሚያለቅሱበትን ቀን ከሌሊት የሚያነቡበትን ምክንያት ያው ልጆቻቸው ምክንያት ስለሆነ እባክሽን ከእናታቸው ጋር እንዲገናኙ ፍቀጅላቸው። ደብዳቤ ይላካል እየተባለ ነው። ልጆች ደብዳቤ ይልካሉ። ያ ደብዳቤ ግን እሳቸው ጋር አይደርስም፣ ከመንገድ ይቀራል። ለምን ይሆናል? ያው ከእናታቸው ጋር ተገናኙ ማለት ከአንቺ ዝምድና ይቋረጣል ማለት አይደለም። እህቶችሽ ወንድሞችሽ ናቸውና እባክሽን እናታቸውን እንዲያገኙ፣ የእናት አንጀት እረፍት እንዲያገኝ፣ በልቼ አልጠጣም እነሱን ነው የሚያስበው፣ ቀን ከሌሊት እነሱን ነው የሚጠብቀው እያሉ ነው። እና እባክሽን ለምለም ለገሰ ይህ ቪዲዮ ከደረሰሽ መልስ እንድትሰጫቸው ባለሙሉ ተስፋ ነን። ሌሎቻችሁም ደግሞ መረጃው እንዲደርሳት እባካችሁን share share አድርጉላት። ምናልባት መረጃውን ቢያገኙ በምን አድራሻ ነው ሊያገኙት የሚችሉ? በየትኛው ስልክ ቁጥር ነው የሚደውሉት? ስልክ ቁጥር ሊነግሩን ይችላሉ?
የስልክ ቁጥር አዎ። የኢትዮጵያ ሕዝብ እሱ እርዳታ ያርጉልኝ፣ ትንሹም ትልቁም እንግዲህ እርዳታ ያርጉልኝ፣ ያፈላልጉልኝ። አዎ፣ ልጅ ያሌለው የለም። ሁሉም ይተባበረኝና እንግዲህ የወላድ አንጀት ሁሉም ያፈላልግልኝ፣ share ያርጉልኝ።
እንግዲህ ክቡራን የገበያ ቻናል ተመልካቾች፣ ያው ምናልባት መረጃው ሲኖራችሁ ይህ ቪዲዮ ወደ ተመልካቾች ደርሰው የሆነ ፍንጭ ስታገኙ አሁን በምነግራችሁ ስልክ ቁጥር ደውላችሁ ብታሳውቁ ከፈጣሪ ዘንድ ወረታውን ትከፈላላችሁ ማለት ነው። 0938896282 ይደግመዋለው፣ 0938896282። ተጨማሪ ስልክ ቁጥር 0953682467። ይደግመዋለው፣ 0953682467። በእነዚህ ስልክ ቁጥሮች ደውላችሁ ብታሳውቁኝ ወረታ ከፋይ ነኝ ይላሉ ወላጅ እናት። ለነበረን ቆይታ እጅግ እጅግ በጣም አድርገን እናመሰግናለን። ስልክ ቁጥሮችን እዚሁ ቪዲዮ ላይና እንዲሁም description ቦታ በተጨማሪ በ comment ቦታ ላይ እናስቀምጥላችኋለን። በምናስቀምጠው ስልክ ቁጥር ደውላችሁ መረጃውን ብታሳውቁን እኛም መልሰን ተከታትለን ወደ እናንተ እናደርሳለን ማለት ነው። እኛን ማግኘት ለምትፈልጉ በቴሌግራም በኩል 0914293063 ለየት ያለ መረጃ ሲኖራችሁ ጠቁሙን፣ መልሰን ወደ እናንተ እናቀርባለን። እንግዲህ እናታችን ያው የተላከሎትንም እቃ ተረክቦናል።
እሺ እሺ፣ በጣም አመሰግናለሁ።
መልእክታችሁንም ሰምተናል። የኢትዮጵያ ሕዝብ ያየዋል። በቅርቡ ፈጣሪ ከረዳችሁ የሆነ ምላሽ ታገኛላችሁ ብለን እናስባለን።
እሺ፣ በጣም አመሰግናለሁ።
እንግዲህ ፈጣሪ ይጠብቃችሁ። በሰላም ቆዩ።
አሜን። እናንተም ሰላም ሁኑልኝ፣ በሰላም ለሀገራችሁ ያብቃችሁ። እሺ፣ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን።
በጣም አመሰግናለሁ።